ሰላም፣ እንዴት ናችሁ? ባለፈው ባዘዛችሁኝ መሰረት በፕሮጀክቱ ላይ certify የሆንክበት ነገር ካለ ተብዬ ነበር። የ product ኡ እነዚህ ናቸው። በሶስት version አቅርቤ ነበረ power bag። አሁን ወደ health version ነው አጠቃልዬ የመጣሁት። ወደ health version አጠቃልዬ እንድመጣ ያደረገኝ ጤና ጣቢያዎች ወደ ገጠር ወጣ ብዬ አይቼ ነበር። እንደ አጋጣሚ መድኃኒት ማቀዝቀዣ ብሎ የሚጠቀሙት እስካሁን traditional way ነው። መጀመሪያ compartment box አላቸው እንደዚህ የሚያዝ፣ እሱ ዘላቂ አይደለም፣ time ኡም በጣም limited ነው። በዛ አማካኝነት ምንድነው ያየሁት፣ ኢንሱሊን በተለይ ባልዲ ላይ አሸዋ ጨምሩና አሸዋ መሀል ነው የሚያደርጉት ስለሚቸግራቸው፣ እሱም ሙቀት ስቧል ብሎ ሲያስቡ ይጥላሉ። በጣም ልቤ ነው የነካው። በቃ ይሄኛው እርግጠኛ አይደለንም ብለን ካሰብን ይሄንን ጥለን patient ኡን ወደ ሆነ ቦታ refer ነው የምንልከው፣ በዚህ way ነው የምንጠቀመው ሲሉኝ more ችግሩ ጎልቶ ታየኝ ማለት ነው። በዛ ምክንያት ወደዛ divert ሆንኩኝ። እኔም focus ያደረኩ ሰራዊት ላይ ያለው ችግር ነበረ እና ገባ ብዬ ሳየው more ልብ የሚነካ እዛ ነው ያለው። ፕሮጀክቱን ስሰራው technically የሚያስፈልጉ material ኦች 80% አካባቢ ሀገር ውስጥ የሚገኙ ናቸው። አንድ designer electronics ላይ ሲሰራ መጀመሪያ component selection ነው cost wise የሚመረጠው እና እነዚህን ስመርጥ በጣም ነው 3 ዓመት ያክል ነው እኔ ለዚህ ነገር ላይ cost ወደ ታች ለማምጣት የሞከርኩ። አሁን affordable የሆነ version ላይ ስደርስ ነው እዚህኛው ላይ የደረሰው። ወደ health version bag ኡ ጋር ስንሄድ ማን ነው target user? ከገበያ አንጻር ስናይ እኔ target user ብዬ ያልኳቸው health team ኦች ናቸው። Health team ሲባል አንድ ሆስፒታል አይደለም፣ ክሊኒክ አይደለም። Product ኡ promote እንዲሆንም እግር ኳስ አካባቢ ላይ ያሉ team ኦች አሉ፣ health team ኦች አሉ። እነዛ ይህንን product ሲይዙ ጎላ ብሎ brand የሚታይ ከሆነ even advertisement cost የሚቀንስና እነሱ ጋር ብዙ ሰዎች እያዩ ይህንን product የመጠቀም እድል ይኖራል። ሌላኛው ደግሞ ቱሪዝም ዘርፍ በጣም ነው safety የሚያስፈልገው። ብዙ ቱሪስት መጎብኛ ቦታዎች አሉን። በነዛ ቦታዎች ላይ ቱሪስት ሲመጡ ሙሉ health kit ኡን ሰተናቸው እዛ ቦታ ላይ ሲጎበኙ የሚጨምረውን እይታን አስቡት።
Journey ውን አስረድተናል።
አዎ።
የገበያ አዋጭነቱ ፋይናንሱ ላይ ግባ።
ከተመደበልኝ ፋንድ አራት ቦታ ነው የከፈልኩት። አንድ research ነው፣ ሁለተኛ manufacturing setup ነው፣ ሶስተኛው ኦፕሬሽን ነው፣ አራተኛው market ነው። ከፍተኛ የሚሆነውን cost የሚይዘው manufacturing ነው። ምክንያቱም ወርክሾፕ ያስፈልጋል ትንሽ ቢሆንም rewiring station በብዙ ኢንዱስትሪ ያክል አይደለም ግምትም ያወጣሁት። መጀመሪያ mover ነኝ ደግሞ ቢዝነሱ ላይ። እንደ ሀሳብ ሁለት company ዎችን ጠቅሼ ነበር። እነዛ company ዎች ያዘጋጁትን ምርት ሙሉ specification ኣቸውን አይቼ ነበር። ሁለቱም የቻይና ኩባንያዎች ናቸው። በእነዚህ በ cooler ዘርፎች ሰርቷል። ግን የሰሩት አንዱ cooler ኡ ግዙፍ ነው። እኔ በሰራሁት በ portability ያክል አሪፍ አይደለም።
የስራ ባህሪ ሊሆን ይችላል። በጣም very disciplined። Military ምናምኑ ቀርቶ ነው ወደ health ኡ የገባው።
Product ቀጥታ በዩኒቨርሲቲ ምርምር በኩል ሲያልፍ transfer ነው የሚደረግ። ተቋሙ የራሱ መግባቢያ አለው። ለእኔ የሚቆረጥልኝ ከ batch product ኡ ይኖረዋል 25%።
የተወዳደርከው የ military bag ሆኖ ለጤና
Comment ተሰጥቶት ለወጠው ነው አይደለ?
አይደለም። ቆይ ቆይ፣ አይደለም፣ እንደዛ አይደለም።
መግቢያ
ቆይ ቆይ፣
ወደ community ውስጥ ገብቼ ሳየው በተለይ የ health አካባቢ ያለውን problem እና የሚደፋውን ነገር ሳይ military አካባቢ ካለው አስፈላጊነት ይልቅ እዛ ጋር ያለው በጣም ወሰደኝ አለ። ልብ ሚነካ ሆኖ አገኘሁት አይደል ያልከው?
አዎ፣ product ኡ asset
ዋናው ነገር ለመወዳደር ባመጣኸው እቃ ላይ የ feature ለውጥ አለው ወይ?
ምንም የለውም። ሶስት version ያቀረብኩት ትዝ ይላችሁ እንደሆነ power bag version ውስጥ product wise health version አለው፣ military version አለው፣ civilian version ኦች አሉ። Prioritize ማድረግ የፈለግኩት health version ኡን ነው። አሁን urgent ሆኖ ተገኝቷል ነው በተሰጡን ግብአቶች መሰረት ነው።
አሁን ነው ሀሳብህን የቀየር እንትኗን አስታወስካት? ፈንጂ ምናምን መፈለጊዋን ምናምን በሱ አድርገን ነበር አይደል ባለፈው evaluate ያደረግነው። አሁን እኮ አዲስ evaluation እኮ ሊሆንብን ነው።
አዎ። ስለዚህ አዲስ product ነው።
አዲስ product አይደለም። እዚህ ጋር ምንድነው አንዱ version ከፍ ብሎ እንዲመረት ነው።
አዲስ ገበያ ነው እንጂ አዲስ product
አዲስ product አይደለም።
አዲስ product አይደለም።
አይደለም ነው።
እዛኛው ባለፈው ያቀረብኩት የተለየ ነገር የለውም። አሁንም ምንድነው
የተለየ ነገርማ አለው። ይኸውልህ ባለፈው የ military bag ኡን የተቀበረ ምናምን መፈለጊያዋ ምንድን ነው የምትባለው? እሷን አይተናል።
አዎ፣ mine detector ጨምሮ አለው
ምሳሌ mine detector ወታደሮች የሚያስፈልጉ የተወሰኑ እንትኖች ምናምን የያዘ bag ነው።
አዎ።
ወደ medical ስንመጣ ያኔ ታስታውስ ከሆነ አንዱ ላይ በተለይ እዚህኛው ላይ focus አድርገህ ብትሰራ፣ ከዛ ደግሞ ከጤና ተቋማት ጋር ደግሞ discuss በማድረግ በተለይ የራሱ የመከላከያ የራሱ የጤና በጣም የተደራጀ facility ያለው ሰው አለ ምናምን፣ በደንብ expert ኦች አሉ። ከነሱ ጋር ተነጋገር ነበር የተባባልነው። ግን እኛ የዛን ጊዜ ስንገመግም በ military ው ማለት ነው የ health ኡን ምንም አላየንም በዛ ሰዓት። ትንሽ ነገር እንደውም አውርቼ ይሄ ነገር ትንሽ hold ቢደረግ ብዬ ነበር እንዳውም ማለት ነው። አሁን ወደዚህ ስትመጣ ይሄ cooler ይኖረዋል። ስለ cooler አላወራንም እዛ ጋር። Mine detector የለውም ይሄ በእርግጠኝነት አይደል?
Substitute ነው product እዛው bag ነው ማለት ነው።
ቆይ ልክ ነው። ይኸውልህ bag ነው፣ በሶላር ነው የሚሰራው። ምናልባት ፀሐይ ምናምን በማይኖርበት ሰዓት ላይ መጠባበቂያ የሚሆን energy source ም አስገብተህለታል ምናምን፣ bag ኡ ራሱ ነው። ግን product ብለን እኛ ስንይዝ bag ኧን ብቻ አይደለም፣ ውስጡም ስለሚይዘው በጣም essential accessory ዎችን ጭምር እሱን ሁሉ አይተን ነበረ እንትን ያደረግነውና አሁን ይሄ complete እንትን ነው። Bag ኡ ኖሮ እዚህ ለ military ምናምን ያልነው ቀርቶ ለዚህ ውድድር ማለት ነው እንጂ ስራውን ትሰሩታላችሁ፣ ጥሩ ነው። ግን ለዚህ ውድድር ያው የተወሰነ ለወጥ አድርገህ ነው የመጣኸው። ሁለተኛ ዙር ላይ እንደዛ መሆን አልነበረበትም።
Power bag ላይ ያቀረብኩት product ኦች አሉ ውስጡ ላይ ምርምር ያለቀበትን አንድ bag የሚሰጠውን function ነበር። ሶስት ቦታ በ version ከፍዬ ለማሳየት የሞከርኩት በዛ ጊዜ power bag kit፣ አሁንም power bag kit ግን more health version ጋር።
ያኔ የተወዳደርከው በምንድን ነበረ?
በዚህ version bag ኡን ለማምረት ምን ያህል ብር ታወጣለህ? አንተ ምን ያህል ታተርፋለህ? ደንበኞችህ እነማን ናቸው? ምን ያክል ጊዜ እያደገ ይሄዳል? እነዚህን ሀሳቦች አውራል።
ለማምረት ምንም አይነት cost ለውጥ ከባለፈውም 4.5 ሚሊዮን ብር ነው።
አይ አንዷን ለማምረት
አንዷን ለማምረት
Basic kit ቷን 3500፣ ሙሉ pack 7000 ብር ነው የሚመረተው።
በሶስት phase ተደርጎ phase one የ health ኡን prototype ማስፈቀድ ይላል። ከዛ በኋላ ነው ወደ ማምረት ወደ ምን የሚገባው። ታስታውሰዋለህ?
Diagram ኡን የሰራውበት አዎ፣
Diagram ኡ። አዎ። አሁን አንተ የቱ ጋር ነው ያለው ነው የምትለው?
Prototype ኡ ያለቀ ነው። እሱ certification ሂደት ነው። የ health equipment ነው። ስታንዳርድ ያስፈልገዋል።
አለቀ የሚባለው ምን ሲሆን ነው?
ስታንዳርዱን አግኝቼ certify ሲሆን product ኡ ከዛ በኋላ ነው።
ከጤና ሚኒስቴር ወይም ከ FDA ማለት ነው።
አዎ፣ ከጤና ሚኒስቴር አዎ፣ ከዛ በኋላ product ቷ
መቼ የሚሆን ይመስላል እሱ በአንተ ግምት?
Actually አሁን ጀምሬ ነው ያለሁት።
አይ ማለቂያው
ቢበዛ 7 ወር ነው የሚወስደኝ ሊያስመዘግብ።
ምን ያህል ገንዘብ ያስፈልግሃል እሱን ለማስጨረስ? በራስ የምትሰራው ስራ ነው ወይስ?
አይ በራሴም እሰራለሁ፣ ተቋሙም help ያደርገኛል።
እና 1,000 ነው ለመሸጥ ያሰብከው?
1000 ነው የሚሸጥ።
በጤና sector፣ በ entertainment፣ በ paramedic ምናምን ያልከው 1,000ውን ነው የከፋፈልካቸው።
አዎ 1000 ነው።
ትኩረታችን ያን 1,000 ለማስጀመር ምን ያህል ብር ያስፈልግሃል፣ 1,000 ግስ ገበያ ያለው ወይ የሚለውን ነው።
Pre-order የሚመስሉ ነገሮች ራሱ አሁን እየታዩበት ያለው።
አሉ እውነት።
አሁን pre order አልክ አይደለም?
አዎ
Pre order የሰጡ ሰዎች አሉ።
ይሄ product አልቆ እኛ ጋር ቢደርስልን ብሎ ያሉ partner ኦች ሁሉ አሉ። ከ NGO ም
ስንት እንገዛለን አሉ?
እስከ 1000 ድረስ እስከ በ2 ዓመት እኛ ልንገዛ እንችላለን። ይሄንን ግን certification ሂደቱን ማፋጠን አለብህ አይነት ነገር ነው ያለው።
ከ product development stage አልፎ ወደ ቢዝነስ ይቀየራሉ የሚለው ላይ ነው እያየን ያለ ነው። እና በዛ aspect ስናየው ገበያ ያገኛል ወይ ስንል የተረጋገጠ ገበያ check አድርገህ prototype አለህ አይደለም? ባለፈው ይዘህ የመጣኸው ማለት ነው። ያንን product በማሳየት የተወሰኑ ፍላጎትን ቅድመ ክፍያ በመሰብሰብ ወደ ገበያ testing ሊሻገር የሚችልበት ደረጃ ቢታይ ጥሩ ነው ብዬ እላለሁ። ሁለተኛ አንዱን product ለማምረት really ምን ምንድን ነው የሚያስፈልገን የሚለው በተጨባጭ ታውቆ የ profit level ኡ አሁን ለምሳሌ የ profit level ኡ የጠቀስካቸው በግምት የምጠራ ነው የሚመስለኝ እኔ። ለምሳሌ 3200 አካባቢ ያስወጣኛል፣ 3500 ሸጠዋለሁ በ300 ብር difference። 6000 ብር ያስወጣኛል፣ በ7000 ብር ሸጠዋለሁ። የምትለኝ ነገር ካለ፣ የምታብራራው ካለ።
የሚያስወጣኝ 3200 ብር ነው። 3500 ብር፣ 300 ብር ለውጥ አለው እሱ ላይ ምንድነው basic ነው እሱ።
እኮ የምትሸጠው ገብቶኛል። 3200 ብር ያስወጣኛል፣ 3500 ብር ሸጠዋለሁ ነው አይደለም?
አዎ
ይሄ አሁን በ profit እንትን ስታየው ማለት ነው gross profit margin ኑ በጣም ጠባብ ነው።
አዎ፣ እሱኛው basic ኡ ላይ ጠባብ ነው፣ ያኛው ላይ ግን ከፍ ያለ ነው።
አይደለም? በጣም ጠባብ ነው። ያኛውንም ብንወስደው እንደዛው ብናየው ብዙ ሌሎች expense ኦች ይኖራሉ እኮ ወደ ቢዝነስ ሲመጣ አሁን የ marketing expenses ይመጣሉ፣ የ distribution cost ኦች፣ ትራንስፖርት ይኖራል ምናምን። እነኛን ስትከታቸው ይሄ gross profit ሙልጭ ብሎ የሚጠፋ አይነት ነገር ነው የሚሆነው። ዝርዝር ነገር አላየሁም እዚህ ላይ financial ትንተናው ላይ ማለት ነው። ቆይ technically ም ራሱ ስንት ሆናችሁ ነው፣ እንዴት ነው ምናምን የምትሰሩት፣ ምን ያህል ትከፍላላችሁ፣ እንደዚህ እንደዚህ የሚሉት ዝርዝሮች አጥጋቢ በሆነ ደረጃ ትንታኔ አላየሁም እኔ።
Summarize አድርገን
ለምሳሌ አሁን break even ይላል። ስንት ስትሸጥ ነው break even ኑ? ስንት piece ስትሸጥ?
700 piece በላይ ቢሸጥ break even ደርሳለሁ አይነት ነገር ነው እዛ ላይ ያለው።
በአሁኑ በደንብ financial እንትንህን የ marketing strategy ን የመሳሰሉትን ነገር ታብራራ ጥሩ ነበር። 96 ከመቶ ሰጥቻለሁ።
ይሄ ነገር የገንዘብ ድጋፍ ቢያገኝ የገበያህን እርግጠኛ መሆን አለበት። Technically በአግባቡ መደራጀት አለበት። Financially ደግሞ ቅድም ባልናቸው ደረጃ assumption ኦችን በግልጽ አስቀምጠ በዛ መልክ መሄድ አለበት። ለባንክ ቢቀርብ አሁን ይሄ ለምሳሌ bankable ነው ወይ ብንል አይደል። እኔ 65 ነው የሰጠሁት።
ማናየ ካንተ ስራ ላይ በጣም የወደድኩት research and development የሚለውን እንትን ነው። ለሱ በጀት ይዘህ ሁሌ ምርምር ላይ እንደምትሆን ማየታችን እኔ በጣም የተደሰትኩበት ነው። ከዛ ውጭ ይኸውልህ የመጀመሪያው ያቀረብከው business proposal ምን ይላል መሰለ? ሲነሳ problem ብሎ የተነሳው lack of electricity in war zones, disaster areas። ስለዚህ የ military ው ላይ በጣም focus ያደረገ ነው የበፊቱ ማለት ነው። የኔ አቋም እዚህ ዳኝነት ላይ አንደኛው የሆነ ዙር ላይ የሆነ ስራ ይዞ መጥቶ አንድ ሰው ሁለተኛው ዙር ላይ ቀይሮት ከመጣ ነጥብ ራሱ አልሰጥም። ግን አሁን በወቅቱ የ health ኡንም ጉዳይ አንስተህ ስለነበር ትንሽ አውርተንበትም ነበረ። In fact በጣም ሙሉ በሙሉ ተቀይሯል ባልልም የሆነ ለውጥ አድርገህ ነው የመጣኸው እዚህ ጋር። እኔ ስራህ ላይ ምንም ጥርጥር የለኝም። እሺ በቃ በ military ውም በዚህ በ health care ኡም በቱሪስቶችም በቃ መስራት የምትችል ያለህበት ተቋም ይህን ለማድረግ ምንም እንትን የሚል አይደለም። ማለት ጥሩ ደረጃ ላይ እንደማይህም በጣም እርግጠኛ ነኝ። እኔ የሰጠው ነጥብ 82 ነው።
እኔ ግን አሁን 82ቱን የሚያገኘው ይመስለኝ ስሟን ከላይ አስቀምጠሃል። ዶክተር አውለት እንዳሉት ምናምን ብለህ ሰነድ ላይ አይተሽዋል አይተሽዋል። ወታደር ጀርባው ላይ የሚያንጸባርቅ ነገር አድርጎ ይዞርልኛል ብለህ ማሰብህ ገበያ የለውም ብዬ ነው የማስበው ብዬሃለሁ ከመጀመሪያው። እና ወደ ጤናው በመሄድህ በጣም ደስ ብሎኛል።
እሱን አይ መልሸልህ ነበር። ዲዛይኑ ላይ እሱ ማስታወት የለውም። ባለፈው
አልከኝ፣ አዎ፣ እንደ reflect እንዳያደርግ የሆነ ነገር አደርጋለሁ አልከኝ፣ ግን ብፈልግም አላገኘሁም እንደዛ አይነት ነገር። Photo intensity ውን የማይቀንስ cover ኢንተርኔት ውስጥም ገብቼ አላገኘሁም። ስለዚህ አልመሰለኝም። ለዛ ነው ወደዛ መሄድህ ጥሩ ነው። የገበያ ጥናቱንና አዋጭነቱን cost ኡን ጭራሽ cross subsidize ማድረግ አለው ብለህ ከዚህኛው ሴክተር ወደ ጤናው ራሱ ትንሽ ብር አመጣለሁ ካልክ የዛኛው ላይ ያለውን ገበያ ማረጋገጥ ነበረበት። ስለዚህ እንደው ከወታደር ጋር ላለመጣላት ብዬ 75 እሰጥሃለሁ።
በጣም ጥሩ ነው አንተ ይዘህ የመጣኸው ፕሮጀክት። ወጣት ነህ፣ በወታደር ዲስፕሊን እየታነጽክ ነው። ትምህርት ቤት ውስጥ ሆነ ደግሞ ከትምህርት ቤት ውጪ በ research and development እዛ ያየኸውን ችግር ሊፈታ የሚችል ነገር produce አድርገህ በዛ ኮሌጅ ውስጥ እውቅና አሰጥተህ ስራ ጀምረሃል እና ይሄ በጣም ጥሩ ነገር ነው። እንዳንተ አይነት ወጣቶች ብዙ ሊማሩ የሚችሉበት ነገር ነው። የ business side ኡ ላይ በጣም ትንሽ weak ትሆናል። የ technical ነገሩ በጣም fascinate ያደርግሃል እና የስራ ፈጠራ የሚባለው ከሌሎች ፈጠራዎች የሚለየው ፈጠራው ተግባራዊ በሚደረግበት ሰዓት ቢዝነስ መሆን ይችላል ወይ፣ ከዛ ደግሞ ቢዝነስ ሆኖ ለሌሎችም ለአንተም ብቻ ሳይሆን ለሌሎችም የስራ እድል ይፈጥራል ወይ የሚለውን ሀሳብ ነው እዚህ የምናየውና የቢዝነስ ነገሩ ላይ ትንሽ ስራበት፣ እሱ ላይ focus አድርገህና ያ ነው የሚያዋጣው። እዚህ ላይ የተጠቀስካቸው marketing፣ visibility፣ operation፣ finance ላይ ያሉ weakness ኦች በሙሉ ከዚህ አስተሳሰብ የመጡ ናቸው። ስለዚህ እሱን እንድታየው መክርሃለሁኝ። 84 ሰጥ።